ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ የዛሬው ትምህርታችን መዱሊን ከሚለው እንነሳለን፣ ጀምራለን። ታኽራችሁ የገባችሁ ገና እየጀመርን ስለሆነ ኢንሻአላህ ተከታተሉ። መዱሊን ከዚህ በፊት ያየናቸው በሑሩፍል መድ አማካኝነት የሚገኙ የመሳቢያ አይነቶችን ነው። በሑሩፍል መድ አማካኝነት የሚገኙ የመሳቢያ አይነቶችን ነው። ይህ ደግሞ በሊን ፊደላት አማካኝነት የሚገኘውን የመሳቢያ አይነትን የሚያወሳ የሚያስተምር የሆነ ነው። ከዚህም ቀጥሎ በሀኡ ደሚር አማካኝነት የሚገኝ መሳቢያ አይነት አለ፣ መደሲላ ይባላል። ከዛም ቀጥሎ በፈትሐቴን ላይ ስናቆም የምናገኝ የመሳቢያ አይነት አለ፣ መዱል ዒወድ ተብሎ ይጠራል። ሁሉም የጠቀስኳቸው እነዚህ ሶስቱም የየራሳቸው የሆነ ምን አላቸው? ምክንያቶች አሏቸው ማለት ነው። ምክንያቶች አሏቸው። ስለዚህ መዱሊን ከሚለው እንነሳና ምንድነው ሰበቡ የመሳብ መጠኑ የሚለውን ከዚህ በፊት ባየነው መሰረት እንመለከታለን። መደሊን የምንለው የሊን መሳቢያ የምንለው ወይም መደሊን የሚባለው ምን ማለት እንደሆነ እንመለከት። ከሊን ፊደል በመቀጠል በማቆም ጊዜ ብቻ የሚገኝ ሱኩን ሲመጣ ምን ተብሎ ይጠራል? መደሊን ተብሎ ይጠራል። መደሊን እና መደል ዓሪድ ሱኩን ተመሳሳይ ነው። ተመሳሳይ ነው። መደሊን ከመደል ዓሪድ ሱኩን ጋር ምን ማለት ነው? መደል ዓሪድ ሱኩን ከመሳቢያ ፊደላት በመቀጠል ድንገተኛ የሆነ ሱኩን ሲመጣ ነው ብለናል አይደል? መደሊን ደግሞ ከሊን ፊደል በመቀጠል ምን ሲመጣ ነው? ድንገተኛ የሆነ ሱኩን መምጣት መደሊን ተብሎ ይጠራል። መደሊን ተብሎ ስለዚህ መዱሊን የመዱል ዓሪድ ሱኩን ተከታይ ነው። ልክ እንደ መዱል ዓሪድ ሱኩን የሆነ የመሳቢያ አይነት ነው። ግን ሁለቱ ልዩነታቸው ምንድን ነው? መነሻቸው ይለያያሉ። የመደል ዓሪድ ሱኩን መነሻው ምንድን ነው? حروف المد ናቸው። የሊን ፊደላት ደግሞ መደሊን ደግሞ የሊን ፊደላት ናቸው። እያቸው አይደለ? ግን ሰበባቸው ምንድነው? የሁለቱም ድንገተኛ ሱኩን ነው። ድንገተኛ ሱኩን ማለት ስናቆም ብቻ የሚገኝ የሆነ ሱኩን ማለት ነው። طيب የሊን ፊደላት የሚባሉት እነማን ናቸው? የሊን ፊደላት የሚባሉት በ حروف المد ላይ እንደተመለከትነው ሁለት ናቸው። እነሱም ዋውና ያ ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል ሲመጣ፣ ዋውና ያ ሱኩን ሆነው ቀድሟቸው ምን ሲመጣ? ፈትሐ የሆነ ፊደል ሲመጣ። ስለዚህ ፈትሐን አስቀድመው ወይም ፈትሐን አስቀድመው ዋውና ያ ሱኩን ከመጡ ዋውና ያ ምን ተብለው ይጠራሉ? حرفي اللين፣ የሊን ፊደላት ተብለው ይጠራሉ። የሊን ፊደላት ተብለው ይጠራሉ። ስለዚህ ይህ መስፈርቶቻቸው ነው። የሐርፈ ሊን መሳቢያ እንዲፈጠር የሚሆነው በእነዚህ ሰበብ መቼ ነው? ከሊን ፊደሉ በመቀጠል ወይም ከነሱ ፊደል በመቀጠል ድንገተኛ የሆነ ሱኩን በሚመጣበት ጊዜ ነው። ወይንም ከነዚህ ከሊን ፊደላት በመቀጠል ባለው ፊደል ላይ ስናቆም ብቻ ነው። ከሊን ፊደል በመቀጠል ባለው ፊደል ላይ ስናቆም የሚገኘው የመሳቢያ አይነት ምን ተብሎ ይጠራል? መደሊን ተብሎ ይጠራል። ምሳሌ እንውሰድ። ምሳሌ ሱረቱ ቁረይሽ ላይ لإيلاف قريش ይላል አይደለ? لإيلاف قريش ስንል ራ ፈትሐ አለ፣ ያ ሱኩን አለ፣ ሺን ከስራ አለ። ከራ ፈትሐ በኋላ ያ ሱኩን መጥቷል። መስፈርቱ ተሟልቷል አልተሟላም? መስፈርቱ ተሟልቷል አይደለም? ምክንያቱም ከያ ሱኩን ቀድሞ ፈትሐ መምጣት ይኖርበታል። ያ የሊን ፊደል ለመባል ወይም ሐርፈ ሊን ለመባል ምን መሆን አለበት? ቀድሞት ፈትሐ መምጣት አለበት። ስለዚህ እዚህ ላይ እንደምናገኘው ከያ ሱኩን ቀድሞ ፈትሐ መጥቷል። Already መስፈርቱ ተሟልቷል። እንዲሁም ከሊን ፊደሉ በመቀጠል ያለው ፊደል ሽን ነው። ስናቆም ከስራ ነበረ። ስናቆም ወደ ምን ይቀየራል? ወደ ሱኩንነት ይቀየራል። ይሄ ሱኩን ድንገተኛ ነው የምንለው ወላ አስልይ ነው? ድንገተኛ ሱኩን ነው። ስለዚህ ከሊን ፊደሉ በመቀጠል በመጣው ፊደል ላይ የማቆም ጊዜ የሚገኘው መሳቢያ አይነት ምን ተብሎ ይጠራል? መደሊን ተብሎ ይጠራል። ቁረይሽ እንጂ ቁረይሽ ብለን አናነበውም። ስናነብ لإيلاف قريش፣ አያችሁ አይደል? ምን ተብሎ ይጠራል? ይሄ መደሊን ተብሎ ይጠራል። አያችሁት? ከ مد العارض للسكون በብዙ አይለይም አይደለም? የሚለየው መሰረቱ መነሻው ብቻ ነው። የ مد العارض للسكون حروف المد ናቸው መገኛው፣ የሊን መደሊን ደግሞ የሊን ፊደላት ናቸው። بس መነሻው ላይ ነው። أما ሰበቡ ላይ የሁለቱም ድንገተኛ የሆነ ሱኩን መምጣት ነው። عارض سكون ነው የሁለቱም ሰበባቸው ማለት ነው። ተግባባን? የሚለያዩት መነሻቸው ላይ ብቻ ነው። ያኛው حروف المد፣ እነዚህ ደግሞ حرف اللين ናቸው ማለት ነው። ተግባባን? ሌላው የመሳብ መጠኑ ልክ እንደ مد العارض للسكون ነው። የመሳብ መጠኑ ልክ እንደ مد العارض للسكون ነው። ልክ እንደ مد العارض للسكون ነው ሲባል ምን ማለት ነው? مد العارض للسكون ምን ስንት የመሳብ አይነት አለው? ወይም ደግሞ ምን ያክል ነው የመሳብ መጠኑ? ሶስት ደረጃዎች አሉት አይደለ? ቀስር አለው ሁለት ሐረካ፣ ተወስጥ አለው አራት ሐረካ፣ መድ አለው ስድስት ሐረካ አይደለ? ሁለትም አራትም ስድስትም ሐረካ የሚሳብ የመሳቢያ አይነት ነው። መደሊንም ልክ እንደ مد العارض للسكون ነው። ምን ማለት ነው? ሁለትም አራትም ስድስትም ሐረካ መሳብ እንችላለን። መደሊን የሚባለውን የመሳቢያ አይነት ማለት ነው። በ حرف لين አማካኝነት የሚገኝ የመሳቢያ አይነት ብቸኛው ይሄ ብቻ ነው። ይሄ መደሊን የሚባለው የመሳቢያ አይነት ብቻ ነው። አሁን ለምሳሌ حروف المد ሰበብ እንኳ ባይኖር ሐምዝ ወይም ሱኩን መሳቢያ ፊደሎቹ በራሳቸው ድምፅን ረዘም እንድናረግ የሚያደርጉ ነበሩ አይደለም? ምሳሌ وما خلقت ስንል وما ስንል ከሚም ፈትሐ በኋላ አሊፍ ሱኩን አለ። ማ መሳቢያ ፊደል በመቀጠል ሐምዛ ወይም ሱኩን አላገኝንም፣ ወይም ቀድሞ ሐምዛ አላገኘንም። ላኪን ፊደሉ ድምፅን እንድናስረዝም ያደርጋል። አያቸው አይደለ? አስል የምንለው ማለት ነው። ስለዚህ ሰበቦቹ እንኳን ባይገኙ በራሱ መሳቢያ ፊደሉ ድምፅን እንድናስረዝም የሚያደርግ የሆነ ነው። ነገር ግን መዱ ሊን ብቻ ካልሆነ በስተቀር የሐርፌ ሊንን አግኝተን መሳቢያ ተግባራዊ አይሆንም። ማለትም አሁን ለምሳሌ ከሊን ፊደል በመቀጠል ባለው ፊደል ላይ የማናቆም ከሆነ ወይንም ጠረፍ ላይ የሊን ፊደላት መጥተው በእነሱ የምናቆም ከሆነ መሳቢያ የሚፈጠር ነገር የለም። ቶሎ ብሎ ምላስ ያነባቸዋል። ስለዚህ ምሳሌ ብናያይዝ بحالة الوصل ጊዜ لإيلاف قريش إيلافهم ስንል قريش إيلاف የሚለው ጋር የግድ قريش إيلافهم ብዬ አነባለሁ? አላነበውም። የማነበው እንዴት ነው? قريش إيلافهم ብዬ አነበዋለሁ አያይዤ ማለት ነው። ስለዚህ የሊን ፊደላት ለመሳቢያነት የምንገለገልባቸው ወይም ለመሳቢያነት የሚያገለግሉት ከነሱ በመቀጠል ማለትም ከሊን ፊደሉ በመቀጠል በመጣው ፊደል ላይ ስናቆም ብቻ ነው። ስናቆም ብቻ ነው። ስለዚህ የመዱ ሊን ተብሎ ይጠራል። ሊን የሚባለው ገር ማለት ነው። ገር የሆነ ማለት ነው። ምላስ ቀልጠፍ ብሎ ያነባቸዋል። ቀለል ብሎም ነው የሚያነባቸው። በጣም በቁርአን ውስጥ ወይም ካሉት የአረበኛ ፊደላት እነዚህ የሊን ፊደላት በጣም ቀለል ብለው የሚነበቡ በጣም በፍጥነት የምናነባቸው የፊደላት ናቸው። በዚህ መስፈርቶቻቸው ሲመጡ ማለት ነው። ስለዚህ መደሊን ይህን ይመስላል። ብዙ ከባድ የሚባል አይደለም። እዚህ ላይ የተጅዊድ ምሁራኖች እንደ ማስጠንቀቂያ ያስቀምጣሉ። ልክ እንደ መደል ዓሪድ ሱኩን ነው ሲባል እኩል ማድረግ አሊያም አሳንሶ መሳብን እንደሆነ ይናገራሉ። ምን ማለት ነው? እዚህ ላይ ምሳሌ ቀስር አለ ሁለት ሐረካ ካልን ሁለት ሐረካ ሁለቱንም እንስባለን። ነገር ግን መደል ዓሪድ ሱኩንን ሁለት ሐረካ ስበን መደሊንን አራት ሐረካ መሆን የለበትም አይነት ነገር ማለት ነው። ስለዚህ መሆን ያለበት ምንድን ነው? መደል ዓሪድ ሱኩንን አራት ከሳብን ይሄኛውንም አራት አሊያም ሁለት፣ መደል ዓሪድ ሱኩን ስድስት ከሳብን ይሄኛውንም ስድስት አሊያም አራት መሳብ እንችላለን ማለት ነው። አሳንሰን ወይንም እኩል አድርገን ማለት ነው። በዚህ መልኩ ይሆናል።
ሌላው መደሊን ብዙ ከባድ የሚባል አይመስለኝም። ምሳሌ እዚህ ላይ أشتاتا ليروا የሚለው ጋር ያለውን እኔ ልጠይቃችሁ። እዚህ ላይ أشتاتا ليروا ስንል ከራ ፈትሐ በኋላ ዋው ስኩን አለ። ይሄ ሊን ፊደል መሳቢያ ተግባራዊ ይሆንበታል ወይስ አይሆንበትም? ተግባራዊ አይደረግበትም። ለምን? ከሱ በመቀጠል ባለ ፊደል ላይ የምናቆም ስላልሆነ። أشتاتا ليروا ብዬ ባቆም ምሳሌ መሳቢያ ይተገበራል? አንተገብረውም። ቀደም ብዬ የጠቀስኩላችሁ ይሄ ማለት ነው። የግድ ከሊን ፊደሉ በመቀጠል በመጣ ፊደል ላይ ማቆም ይኖርብናል። አለበለዚያ በሊን ፊደሉ ላይ የምናቆም ከሆነ አሊያም ከሊን ፊደል በመቀጠል የመጣውን ፊደል ሳናቆም የምንቀጥል ከሆነ የሊን ፊደል ለመሳቢያነት አንገለገልበትም። ስለዚህ أشتاتا ليروا ቶሎ ብዬ የማነበው ሳያይዝም በዚህ መልኩ የሚነበብ የሆነ ፊደል ነው። አያችሁ አይደለም? መደሊን ማለት አጠር ባለ መልኩ ይህንን ይመስላል ማለት ነው። ስለዚህ እኩል ማድረግ መደል ዓሪድ ሱኩን ጋራ ወይንም አሳንሶ መሳብ ይሆናል ማለት ነው። ኢንሻአላህ በዚህ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። ብዙ ከባድ የሚባል አይደለም። መደሊን ጥያቄ ካለ መጠየቅ ይቻላል። ጥያቄ ያላችሁ ገብቷችኋል? ግልጽ ነው እህቶች ወንድሞች?
ኡስታዝ።
ናም።
ሱብሂ አልተከታተልኩም፣ ይቅርታ አምልጦኛል። Record ኡ ካለ እፈልገዋለሁ። የአሁኑንም record ከተደረገ ማለት ነው እና የሱብሁን።
የጧቱ ሙራጃ ነው ያደረግነው። ሙራጃ አድርጊዋቸው ኢንሻአላህ።
ኢንሻአላህ ጀዛከላህ።
ጠይብ እንቀጥለው ላይ ይበቃናል። መደዲን አይተናል። በሚቀጥለው ሲላና የመሳብ መጠኑ ቀደም ብዬ ጠቅሼላችኋለሁ። እንደ መደል ዓሪድ ሱኩን ነው። ማለትም ሁለትም አራትም ስድስትም ሐረካ ማለት ነው። ጠይብ ጀማሪዎች እንቀጥለው ላይ ይበቃችኋል። ጠይብ ያየነው መዱ ሊን ነው። ቀጣይ ያለው መዱ